በባለፈው ክፍል ያቋረጥነው ዶንጉን በሄጃንግ አማካኝነት ፓርክ ዮንጂንን አሳምና ወደ ዮጃንግ የቆዳ ክሊኒክ ካደረሰቻት በኋላ ምንም የማታውቀው ፓርክ ዮንጂን የቆዳ ሕክምናዋን እያደረገች ሳለ ዮጃንግ ማደንዘዣ መድኃኒት ከወጋት በኋላ እራሷን በማታውቅበት ሁኔታ ውስጥ ስለሞተው ሚዮንግ እንዴት እንደሞተ ሊያስለፈልፋት ሲሞክር እያየን ነበር የመጀመሪያ ክፍላችን የተጠናቀቀው። የዛሬ ክፍላችን ሲጀምር ዮጃንግ ተሳክቶለት ፓርክ ዮንጁን መለፍለፍ እየጀመረች ነበር። ፊልሙም ወደኋላ በመመለስ ሚዮንግና ፓርክ ዮንጁን ሲገናኙ ያሳየናል። በተገናኙም ጊዜ ፓርክ ዮንጁን እና ጄጁን ግንኙነት ስላላቸው ሚዮንግ ስለሱ እየጠየቃት የምታወራውን ነገር በስልኩ ደብቆ record ያደርገዋል። በንግግራቸው መሃል ላይም በድንገት ስልኩ ሲደወልለት ሚዮንግ በጣም ይደነግጣል። ምክንያቱም ስልኩ ሲደወል ልታቀበለው ስልኩን ስታነሳው record እያደረጋት እንደሆነ አይታበታለች። በዚህም ሰዓት አይደለም record ምንም ነገር ቢያደርግ ከባሏ ጋር ሊያፋታት እንደማይችል ትነግረዋለች። እሱም በዚህ ሰዓት ሶሂን የገደለቻት እሷ መሆኗን እንደሚያውቅ ይነግራታል። በዚህ ሰዓት በንዴት ትልቅ ጠርሙስ አንስታ ጭንቅላቱን ትመታዋለች። አጉል ቦታም ስላገኘችው ወዲያው ነበር የሞተው። በዚህ ሰዓት ፓርክ ዮንጂን ከተኛችበት ማደንዘዣ ትነቃለች። ዮጃንግ ፈገግ ባለ ፊት ይቀበላታል። ወደ ታሪኩም ስንመለስ ሚዮንግ ከመሞቱ በፊት እያጣጣረ በድንገት የፓርክ ዮንጂንን እግር ባጭሯት ነበር። እሷም ይሄ ነገር እንዳይታወቅ ለአንደኛው ፖሊስ ገንዘብ ከፍላ የሚዮንግን ሬሳ እንዲያቃጥለው አድርጋ ነበር። በተመሳሳይ ሰዓት ዶንጉን ሃዲያንግን ፓርክ ዮንጂንን እንዲፈታት ትነግሯለች። ነገር ግን ሃዲያንግ ነገሮችን አመዛዝኜ እንጂ አንቺ ስላልሽኝ አላደርገውም ይላታል። በማግስቱ ፓርክ ዮንጂን በድጋሚ ወደ ዮጃንግ ሆስፒታል ትሄድና ማደንዘዣውን ወቅታችሁኝ ባለበት ሰዓት የቀባጠርኩት ነገር አለ እንዴ ትለዋለች። እሱም የተለየ ነገር እንዳላለችና ሚዮንግ የሚለውን ስም ግን በተደጋጋሚ ስትጠራ እንደነበር ይነግራታል። ከዛም እንደወጣች ወደ ቤት ከመግባቷ በፊት ለቤቷ አስቤዛ እየገዛች የተናደደበትን ባሏ ትንሽ ንዴቱን ለማረጋጋት አንዳንድ መልእክቶችን ትልክለታለች። ከቆይታም በኋላ ወደ ቤት ስትገባ አዱያንግ እሷን ሳይጠብቃት ምሳውን ብቻውን እየበላ ነበር። ቤት ውስጥ ሆኖም ሳለ የላከችለትን text ባለመመለሱ ከኔ ከሚስቴ ይልቅ ለምንድን ነው ዶንጉንን ልታምናት የፈለግከው ትለዋለች። እሱም አንቺ ያልነገርሽኝን ነገር እሷ ልትነግረኝ ስለፈለገች ምናልባት ላምናት እችላለሁ፣ ደሞም ከጂጁን ጋር ስላለሽ ግንኙነት ስለማልጠይቃት ሚስጥርሽ አይጋለጥብሽም አይዞሽ ይላታል። እሷም በንዴት እያደረገ ያለው ነገር ከመማገጥ የማይተናነስ ነገር እንደሆነ እየነገረች ትወቅሰዋለች። በሌላ በኩል ሃይጃንግ የጄጁን መኪና ውስጥ የሚዮንግን ታብሌት ታገኘዋለች። እዛ ውስጥም የሆነ record የተደረገ ነገር ነበር። ጄጁንም ፓርክ ዮንጂን ለምን በ CCTV የተቀረጸውን ቪዲዮ እንደደለተችው በጣም ግራ ገብቶታል። ወደ አንድ ጠጋኝም በመሄድ የጠፉትን ፋይል እንዲመልስለትና ብዙ ብር እንደሚከፍለው ይነግረዋል። በሌላ በኩል የአንቲካንግ ባል ልጁ ወደ አሜሪካ እንደሄደች ስላወቀ አንቲካንግን በንዴት እየደበደባት ነው። በዛ ላይ ልጃቸውን ወደ አሜሪካ የላከችው በጣም ብዙ ገንዘብ ስላላት እንደሆነ በመገመት እስከ ዛሬም ብዙ ገንዘቦችን ደብቀሽኛል በማለት ክፉኛ ያሰቃያታል። አንቲካንግም የሆነን ሰው እንድታስፈራራና በሱም ምክንያት ገንዘብ እየተሰጣት እንደሆነ ትነግረዋለች። ለካ አንቲካንግ ለፓርክ ዮንጁን እናት ልጅሽ ሚዮንግ የተባለን ሰው ገላለች በማለት ለረጅም ጊዜ ስታስፈራራት ቆይታለች። የአንቲካንግ ባል የሆነው ሱግጄም ካሁን በኋላ ይህን ስራ እኔ ነኝ የምሰራው ብሎ ስራውን ይቀበላታል። በሌላ በኩል ፖሊሱ ሚዮንግ በሞተ ሰዓት ሬሳውን በማቃጠል ፈንታ ለካ የሆነ መጋዘን ውስጥ ደብቆ አስቀምጦት ነበር። የዛንም ጊዜ ይህንን ነገር ያወቀው ዮጃንግ ፖሊሱ ሳያቅ ሙሉ መጋዘኑን ይገዛዋል። እናም አሁን ላይ ለዶንጉን ሬሳውን ሊያሳያት ወደዛ መጋዘን ይዟት ይመጣል። አሁንም ታሪኩ ወደ ኋላ ሲመልሰን አንቲካንግ ለካ ፖሊሱን በድብቅ ስትከታተለው ነበር። ወደ አንድ ፎቅ ለረጅም ጊዜ ሲመላለስ እንደነበርና የዚህ ቤት የመብራት bill በጣም እንደሚቆጥር ምክንያቱም ደግሞ ሬሳ ለማቀዝቀዣነት የሚጠቀሙት ፍሪጅ በጣም ብዙ ኃይሎችን ስለሚጠቀም እንደሆነ ነግራታለች። ይህንንም ጉዳይ ስላወቁና ሬሳው እዚህ እንደሆነ እርግጠኛ ስለሆኑ ነበር የዮጃንግ ሙሉ የመጋዘኑን ፎቅ በመግዛት ዶንጉንን የተባበራት። በሌላ በኩል ዮጃንግ ፓርክ ዮንጁንን የቆዳ እንክብካቤሽን መቀጠል አለብሽ ብሎ ይጠራትና አሁንም ማደንዘዣ ወቅቷት ሚዮንግን በገደለችው ሰዓት እግሯን ቧጭሯት ስለነበር ከቁስሏ ላይ ትንሽዬን ቆዳ ይወስዳል። ወደ አሁኑና ወደ መጋዘኑ ስንመለስ ዶንጉንና ዮጃንግ ግምታቸው ልክ ነበር። የሚዮንግ ሬሳ እዚህ መጋዘን ውስጥ ነው ያለው። ዶንጉን እቅዶቿ እየተሳኩ ስለሆነና አሁን ላይ ጥሩ መረጃ ስላገኘች ደስ ብሏታል። በሌላ በኩል ፓርክ ዮንጂን የቆዳ እንክብካቤ የሚያደርግላት ዮጃንግ የዶንጉን ቀኝ እጅ እንደሆነና ከእሷ ጋር እንደሚሰራ ትደርስበታለች። በዛ ላይ ዶክተሮቹ የሶሂ ወላጆች ካልመጡ ይህንን ሬሳ አንሰጥም ያሉበት ሆስፒታል የነ ዮጃንግ ሆስፒታል እንደሆነ ትሰማለች።
ይህም በጣም ያስደነግጣታል። በዚህ በኩል የፓርክ ዮንጁን እናት በጣም እየተጨነቀች ነው። ምክንያቱም የአንቲካንግ ባል የሆነው ሱክጄ በተደጋጋሚ message እየላከላት እያስፈራራት ነው። ይህንንም ሰውዬ አስቁምልኝ በማለት ለፖሊሱ ሄዳ ትነግረዋለች። ፖሊሱም እናንተ የፈለጋችሁትን ስራ እያሰራችሁኝ በቂ ገንዘብ አትከፍሉኝም፣ ይህንን አላደርግልሽም ይላታል። በሌላ በኩል የዶንጉን እናት ለተማሪ ወላጆች እኔ የዶንጉን እናት ነኝ፣ ልጃችሁን ነገ ትምህርት ቤት ውስጥ እጎዳባችኋለሁ እያለች ለእያንዳንዳቸው text በመላክ ታስፈራራቸዋለች። በማግስቱ ወዲያው ነበር የተማሪ ወላጆች ወደ ዶንጉን በመምጣት ለምን ይሄ ነገር እየተፈጠረ እንዳለ በመጠየቅ ያፋጠጧት። ዶንጉን በንዴት ወደ ቤት እንደገባች እናቷን ለምን እንደምታሰቃያትና ከዚህ በፊትም ለገንዘብ ብላ ጥላት እንደሄደች አሁንም ገንዘብን ፍለጋና በእሷ ልትጠቀምባት ወደ እሷ መጥታ ህይወቷን እየበጠበጠቻት እንደሆነና ቤቷን ለቃላት እንድትወጣ ትነግራታለች። እናትየውም አልወጣም በማለት ግብግብ መሃላቸው ይፈጠርና ዶንጉን ፊቷ ይቧጨራል። በሌላ በኩል ፓርክ ዮንጁን ወደ ቤት ትገባና ባሏ ሀዱያንግን ለምንድነው ልጃችን ወደ ገጠር የተላከችው ትለዋለች። ሀዱያንግም ትምህርት ቤት ውስጥ የኔ ልጅ ነች እያለ በጣም ብዙ ችግሮችን እየፈጠረ ያለ የሆነ ሰው እንዳለ ይነግራታል። ዮጂን ይሄ ሰው ጄጁን እንደሆነ በደንብ ገብቷታል። በዚህ ጉዳይ በጣም የተናደደው ሀዱያንግ እውነት ሆኖ እቺ ልጅ የኔ ልጅ አትሁንና እኔና አንቺ ተፋተን እንኳን ልጇን እኔ ነኝ የማሳድጋት በማለት ይናገራታል። በማግስቱ ዶንጉን አሁንም የበቀል ስራዋን ቀጥላ ዛሬ ደግሞ ኢላማ ያደረገችው ሳራን ነበር። ቤተ መቅደስ ውስጥ ሰው በአምልኮ ላይ ያለ ሳራ አደንዛዥ እጽ የምትጠቀምበት ሰዓት ይደርስና በጣም ትረበሻለች። በዚሁ ሰዓት ሎከሯ ውስጥ ለእሷ የተቀመጠ እጽ እንዳለ text ይደርሳታል። ህዝቡ እንዳለ አምልኮ ላይ ነበር። ለእያንዳንዱ ህዝብም ሳራ እያደረገች ያለችውን ጉድ ሂዱና ተመልክቱ የሚል text ይደርሳቸዋል። ሳራ አደንዛዥ እጹን ከልክ በላይ በመጠቀሟ ራሷን አታውቅም። በጣም ከመደንዘዟም የተነሳ የሚዮንግን ድምፅ እየሰማች ከዚህ በፊት ከሚዮንግ ጋር ግንኙነት ያደረገችው ትዝ ይላትና በጣም ደንዝዛ አሁንም ከሱ ጋር ያለች መስሏት ገላዋን እየነካካች ራሷን ለማስደሰት ትሞክራለች። በዚህ ሰዓት church ውስጥ የነበረው ህዝብ ደንግጦ እያደረገች ያለችውን ጉድ በቪዲዮ ይቀርጿታል። በሌላ በኩል ሳራ ላይ የደረሰውን ጉድ የሰማችው ዮጂን ወደ ዶንጉን በመቅረብ ሳራን በአደንዛዥ እጽ ምክንያት አነካክተሻት ልታሳስሪያት ነው አይደል? መቼም ቢሆን አትታሰርም ትላታለች። ዶንጉንም የሳራ መታሰር አለመታሰር ጉዳዩ እንዳልሆነና የኔ ቀንደኛ ጠላት አንቺ ስለሆንሽ አንቺን ነው የማሳሰርሽ ትላታለች። ዮጂንም ምንም አይነት ማስረጃ ስለሌላት እንደማታሳስራት ትነግራታለች። በማግስቱም ዶንጉን ፓርክ ዮንጂን የሰራችውን እያንዳንዱ ወንጀል በ social media ላይ ተለቀዋለች። በዚህም ምክንያት ፖሊሶች ዮጂንና ሳራን በቁጥጥር ስር ያውሏቸዋል። ሳራ አደንዛዥ እጽ በመጠቀሟ ብቻ ወደ እስር ቤት ትገባለች። ነገር ግን ዮጂን እኔ ምንም አይነት ነገር አላደረግኩም፣ አንድ ሰው ተበደልኩ ብሎ ብቻ ስላወራ ማስረጃ ሊሆን አይችልም ትላቸዋለች። በሌላ በኩል የጠፉትን የ security ካሜራ ቪዲዮዎች ለማስመለስ እየሞከረ ያለው ጄጁን ቪዲዮዎቹ ተደልተው እንዳልሆነና memory ው ተቀይሮ እንደሆነ ይነግረዋል። ወደ ቤትም ሲመለስ ሄጃንግ በአንተ መኪና ውስጥ ባገኘሁት የሚዮንግ ታብሌት ላይ ፓርክ ዮንጁንና ሚዮንግ ለመጨረሻ ጊዜ ሲነጋገሩ የሚያሰማ ድምፅ እንዳገኘች ትነግረዋለች። ጄጁንም ፓርክ ዮንጁን መጥፎ ሰው ስለሆነች ራሳችንን መጠበቅ አለብን እያለ ይነግራታል። ወዲያውም እሷን እንደወደዳትና ቅርርብነታቸው በጣም እያስደሰተው እንደሆነ ሲነግራት ሄጃንግ ከዚህ በፊትም ጄጁንን ተወደው ስለነበር ልታገባ ያለችውን ሰውዬ በመተው ከሱ ጋር ለመሆን ትወስናለች። በሌላ በኩል የሚስቱ ባህሪ በጣም እየከበደው ያለው ሃዱያንግ ራሱን ለማረጋጋት Go game ለመጫወት ዮጃንግን ይጠራውና ይገናኘዋል። ዮጃንግም ምንም ሳይደበቅ ፓርክ ዮንጂን መጥፎ ሴት እንደሆነችና ዶንጉን እሷን መበቀል እንደምትፈልግ እሱም የዶንጉንን ደስታ ማየት ስለሚፈልግ እያገዛት እንደሆነ ይነግረዋል። በዚህም ሰዓት ሃዱያንግ ዶንጉን እውነት የያዘች ይመስለኛል፣ እኔም እሷ ደስተኛ ብትሆን ደስ ይለኛል ይለዋል። በሌላ በኩል ፓርክ ዮንጁን ሄጃንግን ስታፈላልጋት ትቆይና በስተመጨረሻም የጄጁን ቤት ውስጥ ታገኛታለች። ሄጃንግ የጄጁንን ሸሚዝ ስለለበሰች እነሱ ሁለቱ ግንኙነት እንደጀመሩ ፓርክ ዮንጁን በደንብ ገብቷታል። እናም ለሄጃንግ ጥሩ የቆዳ ዶክተር አውቃለሁ ብለሽ ወደ ዮጃንግ እንዲሄድ ያደረግሽው ዶንጉን አዛሽ እንደሆነ ደርሼበታለሁ፣ አንቺም ዋጋሽን ነው የምታገኚው ትላታለች። ሄጃንግም ለራስሽ ብትጨነቂ ጥሩ ይመስለኛል ትላታለች። በእስር ቤት ያለችው ሳራ ጉዳዩዋ እንደተዘጋና በእስር ቤት እንደምትበሰብስ ተሰምቷት ነበር። ነገር ግን ሄጃንግ ወደ እሷ በመምጣት ፖሊሶች የዚህ ሁሉ ጉዳይ ጠንሳሽ ዮንጂን እንደሆነች ስላወቁ ምናልባት ጉዳዩ ወደ እሷ ሊዞርና አንቺ ነፃ ልትሆኚ ትችያለሽ ትላታለች። በሌላ በኩል የሚዮንግን ሬሳ ያስቀመጠው ፖሊስ ቦታው እንደተሸጠና ያንን ሬሳ ዮጃንግ መጥቶ እንደወሰደው ይነገረዋል። ይህ በእንዲህ እንዳለ ዶንጉን የዮጃንግን የፍቅር ጥያቄ ስለተቀበለችው ዮጃንግ በጣም ደስ ብሎታል። በሌላ በኩል አዲሱ መርማሪው ፖሊስ ወደ ፓርክ ዮንጁን በመቅረብ ምርመራ እሷ ላይ እንደተከፈተ ይነግራታል። ዩጂንም እሷን ሲረዳት ወደ ነበረው ፖሊስ ትሄድና ፖሊሶቹ ምርመራ እኔ ላይ እንደጀመሩ ለምንድን ነው ያልነገርከኝ ትለዋለች። እሱም ስለ እናንተ ቤተሰብ እኔ በጣም ሰልችቶኛል፣ የእናንተ ጉዳይ አያልቅም። አሁን እኔ ከዚህ ከተማ ልቀይር ስለሆነ ለአንዳንድ ነገሮች የሚያስፈልጉኝን 10,000 ዶላር አዘጋጅልኝ ይላታል። ፓርክ ዮንጂን ግን 10,000 ዶላር ይናፍቅሃል ብላ ስትሰድበው ፖሊሱ የሚዮንግን ሬሳ እንዳላቃጠለውና ለፖሊስ አሳልፎ ከሰጠው እንደምትያዝ ይነግራታል። በዚህ ሰዓት የማን እንደሆነ ባይታወቅም ፖሊሶች የሆነ ሬሳ አግኝተዋል። የዛን ቀንም ዶንጉን እናቷ የስራ ቦታዋ ላይ በጣም ችግር እየፈጠረች ስለሆነ ከስራ እንድትባረር ይደረጋል። የመረራትም ዶንጉን አሁኑኑ ከቤቴ ውጪልኝ ስትላት የሰከረችው እናት ከዚህ ቤት አልወጣም፣ ወዴትም ንቅንቅ አልልም ትላታለች። ዶንጉንም አንቺ እንደነ ፓርክ ዮንጂን አይነት ያሉ ሰዎችን እየረዳሽ ከኔ ጋር ፈጽሞ መኖር አትችይም ስትላት እናትየውም እንግዲያውስ አብረን እንሞታታለን በማለት ቤት ውስጥ እሳት ታስነሳለች። ይህ ሁሉ ክስተት ሲከናወን ግን በ security ካሜራ እየተቀረጸ ነበር። በሌላ በኩል ፖሊሱ የሚዮንግ ሬሳ እንዳልተቃጠለ ሊያሳያት ዮጂንን ይዟት ሲሄድ ሬሳው በቦታው አልነበረም። ዮጂንም ወደ ቤት እንደገባች ሄጃንግ ትደውልላትና ፖሊሶች ያገኙት ሬሳ የሚዮንግን እንደሆነና ሚዮንግን ከመግደሏ በፊት ከሚዮንግ ጋር ስትነጋገር የሚያሰማ የድምፅ መልእክት በታብሌቱ ላይ እንዳገኘችና ይሄም መቀመቅ እንደሚከታት ትነግራታለች። ከእሳቱ ክስተት በኋላ ዶንጉን እናቷን ወደ አእምሮ ህሙማን ሆስፒታል ትወስዳታለች። ዶክተሩም ከልክ በላይ መጠጥ ከመጠጣት የሚመጣ የአእምሮ ህመም እንዳጋጠማት ይነግራታል። ዶንጉን ምንም ማድረግ ስለማትችል እናቷን ወደ ሆስፒታሉ ታስገባታለች። ሳራ ምንም እንኳን ጉዳዩ እስኪጣራ ከእስር ቤት ብትወጣም ጉዳዩዋ ግን በትልቅ ሚዲያዎች ላይ መነጋገሪያ ሆኗል። ዩጂንም እንደ ከዳቻት ስለተሰማት እስከዛሬ የምታውቀውን ነገር ሁሉ ለማጋለጥ ትወስናለች። በዛ ላይ ፓርክ ዮንጂን ሶሂን ከመግደሏ በፊት ስታሰቃያት የሚያሳይ ቪዲዮ በስልኳ ላይ ነበራት። ከልጅነታቸው ጀምሮ እስከ ዛሬ ያለውን ነገርም በ social media ላይ በማጋራቷ ሃዱያንግ ይህንን ጉዳይ አንብቦ በጣም ይደነግጣል። ዶንጉንንም አፈላልጎ ያገኛትና ሶሂ ከመሞቷ በፊት የት እንደምትኖር ይጠይቃታል። ፓርክ ዮንጂን በማግስቱ ወደ ጂጁን በመሄድ እርዳታውን ትጠይቀዋለች። በመጀመሪያ ላይ እምቢ ብሏት ቢሆንም የልጁን ስም እያነሳች ስትጠይቀው እምቢ ማለት ይከብደዋል። ወደ ቤትም ስትመለስ ሳራ ልጇን እያጫወተቻት ታገኛታለች። በፍጥነትም ወደ ክፍሏ ይዛት ትገባና እስከ ዛሬ ያደረግኩብሽ ነገር ጥፋት እንደሆነ ስለተረዳው ይቅርታ አድርግልኝ ትላታለች። በዚህ ንግግራቸው መሃል ዮጂን ሬሳውን ለማየት በሄደችበት ሰዓት የቦርሳዋ ጌጥ ተገንጥሎ እዛ ሬሳ ቦታ ላይ እንደወደቀ ትዝ ይላትና በፍጥነት ፖሊሶች ሳያገኙት ያንን ጌጥ ለማንሳት ትሄዳለች። በዚህ ሰዓት ግን ከዮጃንግ ጋር ተገጣጠሙ። በስተመጨረሻም የአንቲካንግ ባል አፉን እንዲዘጋና በምትኩ በጣም ብዙ ገንዘቦችን እንደሚሰጠው ከዮጂን እናት መልእክት ይደርሰዋል። የፓርክ ዮንጂን እናት ተንኮል አስባ ነበር። ሱክጄ አገኘው ብሎ ገንዘቡን ሊቀበል በሚሄድ ሰዓት በድንገት የተፈጠረ በማስመሰል በመኪና ገጭታ ትገለዋለች። በፍጥነትም ወደ ፖሊስ ጣቢያ ሄዳ በድንገት ሰው እንደገጨችና እንደሞተባት ቃሏን ትሰጣለች። የፓርክ ዮንጂን እናት ሀብታም ስለነበረች ፖሊሶች ክስ ሊመሰርቱባት እንኳን አይፈልጉም ነበር። በማግስቱ ፓርክ ዮንጂን እናቷ ሱክጄን እንደገደለችው ትሰማና ይህንን ያቀነባበሩት ዶንጉና አንቲካንግ እንደሆኑ በደንብ እርግጠኛ ትሆናለች። ምክንያቱም የሁለታቸውም እጅ ሳይገባበት ይህንን ሰው ማስወገድ ይፈልጉ ነበር። ዮጂንም አንቲካንግን ታገኛትና እያስፈራራቻት ልጇን እንደምትገልባት ስትነግራት ልጇን ወደ አሜሪካ የላከችው አንቲካንግ በጥፊ ትመታታለች። ይህ ሁሉ ነገር በሚካሄድ ሰዓት ሃዱያንግ ከኋላ ቆሞ የምታደርገውን ነገር እያያት ነበር። በዚህም ሰዓት ሃዱያንግ ሁለት ምርጫዎችን ይሰጣታል። የበደለቻቸውን ሰዎች ይቅርታ እንድትጠይቃቸው አሊያም ደግሞ ከእሱ ጋር እንደሚፋቱ ይነግራታል። እሷም በዚህ ሰዓት እኔና አንተ የተፋታነው አንተ ሃዱያንግ ጋር ሄደህ ጎጌም የሚባለውን ጨዋታ መጫወት የጀመርክ ቀን ነው ትለዋለች። የራሷን ጥፋት ለመሸፈን እሱን መውቀስ ስትጀምር ሃዱያንግ ታዝቧት ጥሏት ይሄዳል። ብዙም ሳይቆይ ሃዱያንግና ፓርክ ዮንጂን ተፋተው በየሚዲያዎች ላይ ስማቸው ይነሳል። የመፋታታቸውን ምክንያት እነሱ ባይጠቅሱም ሰዎች የተፋቱት በፓርክ ዮንጂን ጋጠወጥነት እንደሆነ ያስባሉ። በሌላ በኩል ዶንጉን የፓርክ ዮንጂን እናት ሱክዴን የገደለችው አውቃ እንደሆነ ሲገባት ወደ እሷ በመሄድ ሁለት ምርጫዎችን ታቀርብላታለች። አንደኛው ወንጀሉን የፈጸመችው አውቃ እንደሆነ በመናገር ራሷን ለፖሊስ መስጠት፣ አሊያም ደግሞ ልጇ ወንጀል እንደሰራች ለፖሊሶች በመናገር እሷን አሳልፋ እንድትሰጣት ትነግራታለች። በማግስቱ ፓርክ ዮንጂን ሶሂን ስታሰቃያት የሚያሳይ ቪዲዮ በየ social media ዎች ላይ ይለቀቃል። ይህንንም ያደረገችው በእልህ የተነሳሰችው ሳራ ነበረች። በሌላ በኩል ዩጂን ስትሰራቸው የነበሩት ወንጀሎች ስለታወቁባት ከመስሪያ ቤቷ ትባረራለች። ልጇም ትምህርት ቤት ውስጥ ተማሪዎች የወንጀለኛ ልጅ እያሉ እንደሚያሸማቅቋትና ምናልባት አንድ ቀን አንቺም እንደሷ ታደርጊናለች ብለው እየሸሿት እንደሆነ ትነግራታለች። ነገሮች በጣም እየከበዷት ያለው ዮጂን ወደ ሚዲያ በመውጣት እሷ ሶሂን የገደለቻት ፈልጋ እንዳልሆነና ነፍሰ ጡር የነበረችው ሶሂ ራሷን ለማጥፋት ሞክራ እንደሆነና እሷም ልታድናት ሞክራ እንዳልተሳካላት ትናገራለች። በሌላ በኩል ሃይጃንግ ሳራን ካሁን በኋላ ሚዮንግ ስለሞተ አንቺ ነሽ ለእኛ የምትላላኪው ትላታለች። ነገር ግን ሳራ ፈጽሞ ይህንን እንደማታደርግ ስትነግራት ሃይጃንግ የሚዮንግ ታብሌት ላይ ያገኘችውን ሳራ እርቃኗን ሆና የሚያሳይ ቪዲዮ ታሳያቸዋለች። ሚዮንግ ይህንን ቪዲዮ ሲቀርጻት ሳራ ሰክራ ስለነበር እራሷን አታውቅምና ይህንን ቪዲዮ ከነሱ እኩል አይታ ትደነግጣለች። በዚህ ቪዲዮ ልታስፈራራት እንደሆነም ስለገባት በንዴት እዛው ካፌ ውስጥ መጣላት ይጀምራሉ። ሳራ በንዴት ሃይጃንግን አንገቷን ትወጋታለች። በዚህ ሰዓት ፖሊሶች ይጠሩና ወደዛ በመምጣት ሳራን በቁጥጥር ስር አውለዋት ሄጃንግን ወደ ሆስፒታል ይልኳታል። ጄጁን ወደ ቤት ሲገባ አንድ ሀሳብ ይመጣለትና በማግስቱ ወደ ዮጃንግ በመሄድ የሶሂን ሬሳ ማግኘት እንደሚችል ይጠይቀዋል። ዮጃንግም ሬሳውን ማየት የሚችለው የቤተሰቦቿ ፍቃድ ሲኖር ብቻ እንደሆነ ይነግረዋል። በጥያቄው መሰረትም ጄጃንግ ሶሂን ያስረግዛት ጄጁን እንደሆነ ያስባል። በማግስቱ የሃዱያንግ እናት ፓርኪዮንጂንና ጄጁንን ታገናኛቸውና መሃላቸው ያለችው ሕፃን ልጅ እውነትም የእነሱ ሁለቱ ስለመሆኑ ትጠይቃቸዋለች። ጄጁንም እውነትም የእሱ ልጅ መሆኑን እያረጋገጠላት እንደውም እኔ ላሳድጋት ለእኔ ስጡኝ ይላታል። ነገር ግን ሃዱያንግ ይህንን ጉዳይ ሲሰማ ፈጽሞ እሺ እንደማይልና ጉዳዩን ወደ ፍርድ ቤት ሊወስደው እንደሆነ ለእናቱ ይነግራታል። በስተመጨረሻም የዶንጉንና የአንቲካንግ ግንኙነት በዚህ ሊያበቃ ነው። ምክንያቱም ስራቸውን በአግባቡ ጨርሰዋል። አብረው ባሳለፉት ጊዜ ሁለቱም በጣም ደስተኛ ናቸው። በሌላ በኩል ሃይጃንግ ጉሮሯ ላይ በደረሰው ጉዳት ምክንያት እስከ ወዲያኛው ማውራት ማትችል ሆናለች። በዚህም ሰዓት መናገር ከማትችል ሴትዮ ጋር አብሬ መሆን አልችልም በማለት ጄጁን ሊተዋት ወሰነ። በሌላ በኩል ፖሊሶች ባደረጉት የዲኤንኤ ምርመራ የሚዮንግና የሶሂ ገዳይ አንድ አይነት ዲኤንኤ ውጤት እንዳለውና አሁን የሚጠበቅባቸው ገዳዩ ማን እንደሆነ ማጣራት ብቻ የሚሆንበት ደረጃ ላይ ይደርሳሉ። ማታ ላይ ፓርኪዮንጁን ከዶንጉን እናትሽ ሽጣሻለች የሚል መልእክት ይደርሳታል። ይህንን ያለችበት ምክንያት የፓርኪዮንጂን እናት ራሷን ከማሳለፍ ይልቅ ፓርኪዮንጂንን አሳልፋ ለመስጠት እንደወሰነችና ፓርኪዮጂን ሶሂን በገደለችበት ሰዓት እዛ ቦታ የነበረውን መታወቂያ ለፖሊሶች አሳልፎ ለመስጠት ስለተስማማች ነበር። ፓርኪዮንጂን እናቷ አሳልፋ እንደሰጠቻት ማመን አቅቶታል። ምንም እንኳን ይሄ መረጃ ብቻውን ወንጀለኛ ባያስብላትም በአካባቢዋ ባሉት ሰዎች እንድትጠላ ያደርጋታል። ከጊዜያቶች በኋላ ዶንጉን የሶሂ እናት እንደታመመችና ሆስፒታል እንደገባች ትሰማለች። ወደ ሆስፒታሉም ስትሄድ ዮጃንግ የሶሂ እናት guard እንደሆነ ትሰማለች። እዛው ሆስፒታል ውስጥም ዮጃንግን አግኝታው የኔና ያንተ መተዋወቅ በድንገት ነው ወይስ የታቀደበት ነው ትለዋለች። ዮጃንግም በድንገት እንዳልሆነና ያኔ ሆስፒታል ውስጥ ወደ ውጪ በምትወጣ ሰዓት የሶሂን ሬሳ ሄዳ ስትከታተል እንዳያትና እሱንም የላከችው የሶሂ እናት ስለሆነች እሷን ሊከታተላት እንደተገደደ ይነግራታል። ዶንጉንም እኔም የበደሉኝን ልበቀል፣ አንተም የአባትህንና የሶሂን ገዳይ ለማጣራት ስትሞክር ነው የተዋወቅነው በእቅድ ቢሆንም ነገር ግን ያገጣጠሙን ጉዳዮች በእቅድ ስላልሆኑ ችግር የለውም ትለዋለች። ትቆጣለች ብሎ የፈራው ዮጃንግ በምላሿ በጣም ይደሰታል። በማግስቱ ዶንጉን ወደ ሄጃንግ ትሄድና ጄጁን ማውራት ባለመቻልሽ ጥሎሽ ሄዷል አይደል? አንቺም ልትበቀዩ ይገባል። አይኑን ስለሚያማውና የግላኮማ መድኃኒት ስለሚወስድ እሱ ሳያይሽ መድኃኒቱን በመቀየር አይኑ እንዲጠፋ አድርገሽ ልትበቀዩ ትችያለሽ ትላታለች። በቻለችው መጠንም እየቀረበችው መድኃኒቱን ትቀይረዋለች። ለነ ዮጂን ሲሰራ የነበረው ፖሊስ ለጓደኞቹ አብሮ የሰሩትን ገንዘብ ባለማካፈሉ ጓደኞቹ ተናደው ደብድበው ይገሉታል። በሌላ በኩል ፓርክ ዮንጂን የቀየረችው የ security ካሜራ memory ተገኝቶ ፖሊሶች የተፈጠረውን ሁሉ ነገር በግልጽ ማየት ስለቻሉ ፓርክ ዮንጂንን በቁጥጥር ስር ያውሏታል። በሌላ በኩል ጄጁን የልጁ ትምህርት ቤት በመሄድ ልጁን ሊያገኛት ሲሞክር ልጁ ከዚህ ትምህርት ቤት ቀይራ እንደወጣች ይነገረዋል። በንዴትም ወደ ቤት እየተመለሰ ሳለ በድንገት አይኑ ማየት ያቅተውና ከባድ የመኪና አደጋ ያጋጥመዋል። በአጋጣሚ ከመኪናው አደጋ ቢተርፍም ነገር ግን አይኑ ማየት አልቻለም ነበር። ጃንግ ቀጠረችውም ነፍሰ ገዳይ ይመጣና የተቦካ ሲሚንቶ ውስጥ ገፍትሮ በመጣል ይገለዋል። ፖሊሶች ዶንጉንን ለ18 ዓመታት ተሸፍኖ የነበረን ወንጀል በማጋለጧ በጣም ያመሰግኗታል። ፓርክ ዮንጂን መቀመቅ በመውረዷ ምክንያት ሀዱያንግ ለብቻውን ልጁን እንዲያሳድግ ይሰጠዋል። ዶንጉንም በስተመጨረሻ አንቲካንግ እስከዛሬ ስለረዳቻት በጣም ዳጎስ ያለ ገንዘብ ትሰጣታለች። ዶንጉንና የሆጃንግም ደስ የሚልን ጊዜ እያሳለፉ ነው። በድንገት ግን ዶንጉን ከአይኑ ትሰወርበትና ትጠፋለች። የሄደችውም ፓርክ ዮንጂን ወደ ታሰረችበት እስር ቤት ነበር። ከዚህ በበለጠ እስር ቤት ውስጥ ስቃይዋ ሊጀምር እንደሆነም ትነግራታለች። እስር ቤት ውስጥም እስረኞች ዮጂን ጋዜጠኛ ስለነበረች እንደ ጋዜጠኛ ለፍሊፍ እያሉ በየቀኑ ያላግጡባታል። በስተመጨረሻም ዶንጉን በቀሎቿን ስለተወጣች ራሷን ለማጥፋት ትወስናለች። ነገር ግን የዮጃንግ እናት ትመጣና ልጄ በጣም የሚያስጠላ ህይወት የሚኖር ሰው ነበር። ነገር ግን አንቺን ካገኘ በኋላ በጣም ደስተኛና ጥሩ ሰው ሆኖልኛል። አንቺም ራስሽን ልታጠፊ አይገባም፣ እባክሽ ከዚህ ድርጊትሽ ተቆጠቢ በማለት ታስቆማታለች። ዶንጉንም ዮጃንግ በጣም እንደሚያፈቅራት ስለገባት በማግስቱ ወደ እሱ ትሄድና እሷም ፍቅሯን እየገለጸችለት ይተቃቀፋሉ። ከጊዜያቶችም በኋላ ቀናቶች እያለፉ ሄደው ዶንጉን በጣም ደስተኛና ጥሩ ህይወትን እየኖረች ያሳየናል። ማስተርሷንም እየተማረች ድሮ የምትሸፈነውን ጠባሳዋን አሁን እላዩ ላይ ንቅሳት ተነቅሳ ምንም የማታፍርበት ጠባሳ ሆኗል። በሌላ በኩል አንቲካንግ ሬስቶራንት ከፍታ ደስ የሚልን ህይወት እየኖረች ነው። ነገር ግን አንዳንዴ ዶንጉንና ልጇ ይናፍቋታል። በድንገትም አንድ ቀን ስራ ላይ ያለች ከዶንጉን እርዳታሽን እፈልጋለሁ የሚል መልእክት ይደርሳታል። የዮጃንግን አባት የገደለው ሰው ምንም እንኳን እስር ቤት ውስጥ ቢሆንም በዛ ውስጥ ጤነኛ ኑሮ እየኖረ ስለሆነ ዮጃንግ አሁንም መበቀል እንዳለበት ይሰማዋል። ዶንጉንና ዮጃንግም የበጎ ፍቃድ ስራ ለመስራት ወደዛ እስር ቤት ይገባሉ። የአባቱ ገዳይ በድንገት እዛ እስር ቤት ውስጥ ዮጃንግን ሲመለከተው በጣም ይደነግጣል። ከዚህ በፊትም የትም ብትገባ እበቀልሃለሁ ያለውን የዮጃንግ መልእክት ትዝ ይለዋል። በአንዳንድ ሁኔታዎች ይሄ እስረኛ ከዚህ እስር ቤት ወደ ሌላ እስር ቤት እየተዘዋወረ ስለሆነ እዛ ድረስ መጥቶ አያገኘኝም በማለት ትንሽ ይረጋጋል። ነገር ግን ዶንጉንና ዮጃንግ የበጎ ፈቃድ ሰራተኛ ነን በማለት እነሱም ወደዛ እስር ቤት ሲዘዋወሩና በቀላቸውን ለማከናወን ወደዛ እስር ቤት ሲገቡ እያየን ፊልማችን በዚህ ይጠናቀቃል። ቤተሰቦቼ፣ ፊልሙን እንደወደዳችሁትና አሪፍ ቆይታ እንደነበረን ተስፋ አደርጋለሁ። ያላችሁን ሀሳብና አስተያየት በ comment እያስቀመጣችሁልኝ ሁላችሁም ይህንን ቪዲዮ like እያደረጋችሁ ይህንን ሁለተኛ ቻናላችንም subscribe ማድረጋችሁን አትርሱ። በቀጣይ በሌላና በአዲስ ፊልም እስከምንገናኝ ሰላም።